እስኪ አሁን ደግሞ የ N2O5ን Lewis structure እንስራ። ይህንን ስንል በሌላ አገላለጽ ምን ማለታችን ነው? ሁለት NO2 ዎች በኦክስጅን አማካኝነት ሲያያዙ እንደማለት ነው። ስለዚህ ኦክስጅን አለኝ፣ at the center አስቀምጠዋለሁ ኦክስጅንን። Then በዚህ ጋር ናይትሮጅን አለኝ፣ እዚህ ጋር ናይትሮጅን አለኝ። Then ናይትሮጅን ካደረግኩ በኋላ እዚህ ጋር ኦክስጅን ቢኖረኝ፣ እዚህ ጋር ኦክስጅን ቢኖረኝ ይሄ NO2 ማለት ነው። እዚህ ጋርም ደግሞ ልክ እንደዛው ኦክስጅን፣ ከዛ ኦክስጅንን አረኩኝ። ከዛ ኦክስጅን 1 2 3 4 5 6፣ ናይትሮጅን 1 2 3 4 5፣ 2 3 4 5 6፣ 1 2 3 4 5 6፣ 1 2 3 4 5 6፣ 1 2 3 4 5፣ 1 2 3 4 5 6። እዚያውን ነጥባቸው እንዳለ አስቀመጥኩኝ። ከዛ በኋላ ምን ብያለሁ? እቺን center ሯን ኦክስጅን ልመልከት። ኦክስጅንን ስመለከት ኦክስጅን በእንደዚህ አይነት ከሁለት element ጋር ከሆነ እንደዚህ አይነት single bond ይሰራል ብለናል። ከአንድ element ጋር ከሆነ እንደዚህ double bond ይሰራል ብለናል። ናይትሮጅን ደግሞ ከሶስት element ጋር ከሆነ እንደዚህ ሊሰራ ይችላል። ወይም ደግሞ በአንዱ double በአንዱ single ሊሰራ ይችላል። ወይም ከአንድ element ጋር ከሆነ ደግሞ እንደዚህ ሊሰራ ይችላል። እዚህ ይሄን አስቀድሜ ያስተማርኳችሁ ወይም ያሳየኋችሁ ነው። ስለዚህ አሁን የ N2O5ን እንዴት አድርገን እንሰራለን ማለት ነው። እዚህ ጋር single bond ነው። So እዚች ጋር የምታያት point አለች። እዚህ ጋር አለ ቦንድ ሰራ። ይሄ እዚህ ጋር መጣ፣ ይሄ እዚህ ጋር መጣ፣ ቦንድ ሰራ አይደለ? ናይትሮጅን በሁለቱም ይችላል ብያችኋለሁ። ስለዚህ ጋር ደግሞ ምን ሲስራ? Double bond ይስራ። ምክንያቱም ኦክሲጅን ከአንድ element ጋር ሲሰራ በ double bond ነው የሚሰራው ብያችኋለሁ። Double bond ይስራ። እዚህም ጋር ደግሞ ይሄ እዚህ ጋር ይምጣ፣ ይሄ እዚህ ጋር ይምጣ፣ ይሄ እዚህ ጋር ይመጣል፣ ይሄ እዚህ ጋር ይመጣል። Double bond ይሰራል። የላይኞቹ ምንም አልነካውም። ስለዚህ ምን ይሆናል? ኦክሲጅን single bond፣ ናይትሮጅን single bond፣ ናይትሮጅን፣ ኦክሲጅን 1 2 3 4 double bond አለኝ። Double bond ኦክሲጅን 1 2 3 4። እዚህ ጋር ሁለት ሁለት ኤሌክትሮን እዚህ ጋር ተርፎኛል። እዚህ ጋር ደግሞ አራት ኤሌክትሮን ተርፏል። አሁን እንደዚህ ቢሆን ጨርሼ ነበር አይደል? ግን አሁን እዚህ ጋር አንድ ኦክሲጅን አለኝ፣ እዚህ ጋር ደግሞ አንድ ኦክሲጅን አለኝ። So ምን ላድርግ? 1 2 3 4 5 6፣ 1 2 3 4 5 6። ከዚህ ሳልቀንስ ሳልጨምር ለዚህኛው ሁለት ኤሌክትሮን መጨመር እችላለሁ ወይ? ከዚህ ግን ሳልቀንስ ሳልጨምር፣ አዎ። ምን በማድረግ? እቺን ቀጥታ በ dative bond እዚህ ጋር እንዲመጣ ማድረግ፣ ይሄንን እዚህ ጋር ቦንድ እንዲሰራ ማድረግ። ስለዚህ final result ምን ይሆናል ማለት ነው? ናይትሮጅን single bond፣ ኦክሲጅን single bond፣ ናይትሮጅን double bond፣ ኦክሲጅን double bond፣ ኦክሲጅን single bond፣ ኦክሲጅን single bond፣ ኦክሲጅን 1 2 3 4 5 6። ምክንያቱም ይሄ ቦንድ የመጣው ከማን ነው? ከናይትሮጅን ነው የመጣው። 1 2 3 4 5 6። ይሄ ቦንድ የመጣው ከማን ነው? ከናይትሮጅን ነው የመጣው። 1 2 3 4 አለ። እዚህ በዚህ መሰረት የማንን የ N2O5ን Lewis structure ሰራኋት ማለት ነው። ግልጽ ነኝ? ከዚህ በዚህ መሰረት የ Lewis structure መስራት ነው። ይሄን ቀስት ያደረኩበት ለምንድን ነው? ከዚህ ከናይትሮጅን እንደመጣ እንድታውቁ ነው። ይህም ከናይትሮጅን እንደመጣ እንድታውቁ ነው። ምክንያቱም እዚህ ጋር ምንም share አላደረገም፣ ምንም አልተነካካም ማለት ነው። እሺ፣ የተወሰኑትን የ Lewis structure ኦች ለመስራት እንሞክር። ለምሳሌ ይከብዳል ከምንለው ውስጥ አንደኛው የ calcium carbonate CaCO3 ን ለመስራት እንሞክር። CaCO3 ን ስንሰራ እዚህ ጋር እንደምትመለከቱት ሁለት ነገር አለኝ። እዚህ ጋር metal አለኝ። እዚህ ጋር ደግሞ ይሄኛው ደግሞ non metal ነው። እዚህ ጋር non metal ነው። ስለዚህ አሁን ionic bond ቢሆን metal ከ non metal ጋር ነው የምሰራው። Metal ከ non metal ጋር ነው የምሰራው። Ionic bond አይደለም። ወይም ደግሞ covalent bond ቢሆን ደግሞ non metal ከ non metal ጋር ነው። ስለዚህ መጀመሪያ ምንድን ነው የማደርገው? የዚህን የ CO3 Lewis structure እሰራለሁ። የ CO3 Lewis structure ስሰራ ምን ይሆናል? ካርበን፣ ኦክሲጅን፣ ኦክሲጅን፣ ኦክሲጅን 1 2 3 4 5 6 1 2 3 4።
አንድ ሁለት ሶስት አራት አምስት ስድስት፣ አንድ ሁለት ሶስት አራት አምስት ስድስት። ስለዚህ በምታዩት መልክ ይሆናል ማለት ነው የዚህ። ስለዚህ ኦክሲጅን የአንደኛውን ኦክሲጅን ልጨርስ። እዚህ ኦክሲጅን በ double bond ነው ማስይዘው። So ይህንን እዚህ ጋር ለቦንድ መስራት ተጠቀምኩበት ማለት ነው። ስለዚህ ምን ይመጣል? እዚህ ጋር ስትመለከቱት ኦክሲጅን double bond carbon ይመጣል። ሁለቱን ኤሌክትሮን ተጠቅሜያለሁ። ስለዚህ እንደዚህ ይመጣል። ከዛ ካርበን ሁለት free ኤሌክትሮኖች ይኖሩታል። ኦክሲጅን አለ፣ አንድ ሁለት ሶስት አራት አምስት ስድስት አለ። Then እዚህኛው ጋር ደግሞ ሌላ ኦክሲጅን አለኝ። አንድ ሁለት ሶስት አራት አምስት ስድስት አለኝ። ስለዚህ ቀጥታ ይሄን share ላርገው፣ ይሄንን share ላርገው ከዚህ ጋር። ስለዚህ ምን ይመጣል? O double bond carbon single bond O single bond O አንድ ሁለት ሶስት አራት አምስት፣ አንድ ሁለት ሶስት አራት አምስት። ስለዚህ አሁን የዚህን የኦክሲጅንን ብንቆጥር አንድ ሁለት ሶስት አራት አለኝ፣ ስምንት ሞልቷል፣ ስምንት ሞልቷል። የዚህ ግን አንድ ሁለት ሶስት አራት አምስት ስድስት ሰባት አልሞላም። አንድ ሁለት ሶስት አራት አምስት ስድስት ሰባት። ስለዚህ እዚህ ጋር ሁለት ያልሞሉኝ አሉ። እዚህ ጋር አንድ ኤሌክትሮን እፈልጋለሁ፣ እዚህ ጋር አንድ ኤሌክትሮን እፈልጋለሁ። ስለዚህ ይሄ ሁለት ኤሌክትሮን ከየት ይምጣ? ከየት ይምጣ? እዚህ ጋር ጥያቄው ጋር ስናይ ካልሽየም አለ፣ ካልሽየም አለ። ስለዚህ ከካልሽየም ይመጣል ማለት ነው። ይሄ ማለት ካልሽየም አለኝ። ካልሽየም ሁለት ኤሌክትሮን አለው። ስለዚህ ሁለቱን ኤሌክትሮን አንደኛውን ለዚህ ይሰጣል፣ አንደኛውን ደግሞ ለዚህ ይሰጣል። ስለዚህ ምን ይመጣል? Ca ወይም ካልሽየም ስንት ኤሌክትሮን ሰጥቷል? ሁለት ኤሌክትሮን ሰጥቷል አይደለ? Then እንደዚህ አድርገን ካርበን፣ ኦክሲጅን፣ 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 double bond፣ single bond፣ single bond፣ አንድ ሁለት ሶስት አራት አምስት ስድስት፣ አንድ ሁለት ሶስት አራት አምስት ስድስት፣ አንድ ሁለት ሶስት አራት። ከዛ ምን carbonate ኡ ደግሞ ስንት ኤሌክትሮን ተቀብሏል? ሁለት ተቀብሏል። ስለዚህ በ Lewis structure of calcium carbonate እንደዚህ አድርጋችሁ ትሰሩታላችሁ ወይም እንደዚህ ይመጣል ማለት ነው። ሌላው ለምሳሌ የ SO2 ን ስራ ልባል እችላለሁ። SO2 ከማን ጋር equivalent ነው? ከ O3 ጋር equivalent ነው። ምክንያቱም እዚህ ጋር ሶስት O ዎች ነው ያሉት፣ O O O ነው ያሉት። እዚህ ጋር ደግሞ S O O ነው ያሉት። ስለዚህ S ሷ በ O ተተክታ ነው ማለት ነው። እዚህ እነዚህ የ SO2 ን ሰራው ማለት የ central element ኡን O በ S በመተካት መስራት ይቻላል። አንድ አይነት የሆነ Lewis structure ነው የሚኖራቸው ከ symbol መመሳሰል ውጪ ማለት ነው። ስለዚህ አሁን ምንድን ነው የማደርገው? S ን ከመሀል አደርጋለሁ። Then O አለኝ እዚህ ጋር O አለኝ። አንድ ሁለት ሶስት አራት አምስት ስድስት፣ አንድ ሁለት ሶስት አራት አምስት ስድስት፣ አንድ ሁለት ሶስት አራት አምስት ስድስት። ከዚህ የመጀመሪያው እንግዲህ ኦክሲጅን ከአንድ element ጋር ሲሆን ልክ እንደዚህ ነው ይሰራል ያለ ከአንድ element ጋር ብቻ ሲሆን፣ ስለዚህ ከአንድ element ጋር ብቻ ነው አሁንም እዚህ ጋር የሚሰራው የተያያዘው። ስለዚህ ቀጥታ ምን ማድረግ ነው? በእነዚህ ሁለት ኤሌክትሮኖች ከዛ ከነዚህ ሁለት ኤሌክትሮኖች ጋር double bond እሰራለሁ ማለት ነው። ስለዚህ double bond ስሰራ ምን ይመጣል? ኦክሲጅን double bond ሰልፈር አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት አምስት ስድስት እንደዚህ ይመጣል። Then አሁን እዩ፣ ይሄ ኦክሲጅን ሞልቷል። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት፣ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ሞልቷል። እዚህ ጋር ግን ስድስት ነው። So ይሄ ሞልቷል። Further share ማድረግ አይችልም። ግን ምን ማድረግ ይችላል? ከሱ ሳይቀነስ ለዚህኛው ሁለት ኤሌክትሮን መስጠት ይችላል። እንዴት አድርጎ? እዚህ ጋር ያለውን የምትመለከቱትን ሁለት ኤሌክትሮን ቦንድ ይሰራበታል ማለት ነው። ስለዚህ dative bond ይሆናል ማለት ነው። So oxygen double bond S single bond O አንድ ሁለት ሶስት አራት አምስት ስድስት፣ ምንም further Share ስላላረገ አንድ ሁለት አንድ ሁለት ሶስት አራት። ይሄ Lewis structure ኡ። ግን ይሄ አንደኛው delocalized የሆነ ቦንድ እና delocalized valence electron ካለው element ኡ።